የሐማሱ እስማኤል ሀኒህ የክብር ሽኝት በኢራን ቴህራን ሲደረግ መርሃ ግብሩን ሁለንተናዊ ተጽዕኖ ፈጣሪው ሁለተኛው አያቶላህ አያቶላህ አሊ ኻሜኒ በጸሎት መርተው ወደ ካታር አስክሬናቸው ሄዶ እንዲቀበር የማድረጉ ሂደት ትርጉሙ እስማኤል ሀኒህ ከፍልስጤም እስከ ሊባኖስ፣ ከኢራን እስከ ካታርና ቱርክ የፖለቲካ ርዕዮታቸው አለ ነው። ዛሬ ዓለምን ሲያስጨንቅ የዋለው ጉዳይ ደግሞ የኢራኑ ከፍተኛ መሪ አያቶላህ አሊ ኻሜኒ እስራኤል ቀጥታ ትመታ የሚል ትእዛዝ ሰጡ የሚለው ነው። የአሜሪካ መገናኛ ብዙሃን ከኢራን ምንጮች አግኝተውታል። ኢራን በሶሪያ ደማስቆ ቆንስላዋ ላይ በተፈጸመ ጥቃት አጸፋዊ ምላሿ ይታወሳል። በሚሳኤልና በሰው አልባ አውሮፕላን እስራኤል ላይ ውርጅብኝ ማውረዷ ይታወሳል። እንዲሁ የአሁኑ ደግሞ በሉዓላዊ ግዛቷ ለዛውም ቴህራን ውስጥ መሆኑ ምላሽ አትሰጥም ብሎ ማሰብ የዋህነት ያደርገዋል። አያቶላ አሊ ኻሜኒ በኢራን ምድር ለተፈጸመ ጥቃት ሁሉ ኃላፊነቱ የኛ ኢራናውያን ነው፣ እናም እስራኤል ከባዱን ዋጋ ትከፍላለች በግልጽ ብለዋል። አሁን ደግሞ ቀጥተኛ ትእዛዝ ሰጥተዋል መባሉ አያቶላህ ያሉት በቴህራን ፖለቲካ ያለመፈጸሙ ነገር ዜሮ በመሆኑ ድምዳሜው ግልጽ ነው። ከ1979 በኋላ በአያቶላህ ሩሆላ ኾሜኒ እስላማዊት ኢራን ስትመሰረት ፖለቲካዋ በአያቶላህ ግንዛቤ ስር ሆኗል። አያቶላዎቹ ከውሳኔ እስከ ጦር፣ ከፖለቲካ እስከ የፖሊሲ ለውጦች ድረስ እጃቸውን ያስገባሉ። ለዚህም ነው አያቶላህ አሊ ኻሜኒ በእስራኤል ላይ እርምጃ ይወሰድ ካሉ ቴህራን የማትወስድበት ምክንያት የለም። ምንም እንኳን አዲሱ ፕሬዚዳንት መሱድ ፔዜሽኪያን ለዘብተኛ አቋም አላቸው ቢባልም የአያቶላ ስልጣን በኢራን ህገ መንግስት አንቀጽ 10 ፖለቲካዊ አቅጣጫ መስጠትን፣ ጦር ማወጅን፣ ጦር ማንቀሳቀስን፣ ለሰላም ጥሪ ማድረግን፣ የፈለጉትን መሻርና መሾም፣ ለጦሩ ትእዛዝ መስጠትና ጠቅላላ ፖሊሲውን አቅጣጫ መስጠትን ደንግጓል። አያቶላ ካሉ አሉ ነው የሚባለው ከዚህ አንጻር ነው። የመጨረሻ ቃሉ የእሳቸው ይሆናል። ሀመኒ አስቸኳይ የከፍተኛ ብሔራዊ ምክር ቤት ስብሰባውን ከሀኒያ ግድያ በኋላ አድርገው ቀጥተኛ ትእዛዙ ተሰጥቷል። ሶስት የኢራን ባለስልጣናት ሁለት የአብዮታዊ ዘቡን ባለስልጣናት ጨምሮ ጉዳዩን አረጋግጠዋል። እስራኤል ግድያውን በተመለከተ ወይ አላመነች ወይ አላደረኩም አላለች፣ ግን ጦሯን እያዘጋጀች ትገኛለች። አይቀሬው ጦርነት በሁለቱ ኃይሎች መካከል እንዳለ ግን ያመላክታል። እስራኤል የኒውክሌር ሳይንቲስቶችንና የጦር አዛዦችን በኢራን ስትገድል እንዲሁ ዝምታን ትመርጣለችና ያው የሀኒህ ግድያም የእሷ መሆኑን ኢራናውያን ተገንዝበውታል። እና አሜሪካን ቢሆኑ እጃችን የለበትም ከማለት ባሻገር ጉዳዩ ላይ ያሉት ነገር አለመኖሩ ያሳብቅባቸዋል። የኢራን ጦር የሰው አልባ አውሮፕላንና የሚሳኤል ጥቃት በቴልአቪቭና ሀይፋ ይፈጽማል። ከኢራን ግንባር ከየመን፣ ሶሪያና ኢራቅ ጋር የተናበበ ጦር የመክፈት ውጥን አለውም ተብሏል። ይህ ሁሉ የሚፈጸመው ግን በአያቶላ አሊ ሀመኒ ቃል ብቻ ነው። ሀመኒ በእስላማዊት ኢራን ምድር ለተፈጸመ ጥቃት ምላሽ መስጠት ግዴታችን ነው፣ እስራኤል ቀጥተኛ ጥቃት ይጠብቃታል ማለታቸውም ይህኑ ያረጋግጣል። በሌላ በኩል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በቅርቡ ስኬታማ ስራዎችን ሰርታለች ካሉ በኋላ በመካከለኛው ምስራቅ አስከፊ ጦርነት ይኖርብናል፣ በሁሉም አቅጣጫ ጦርነት ውስጥ ነን ማለታቸውም ይህኑ አመላካች ነው።
ጦርነቱ ከተቀሰቀሰ አንስቶ እየተዋጋን ያለነው የሚሳኤል ጥቃቶችንና የአሸባሪዎችን ድርጊት ለመመከት የሚደረግ የመኖርና የመቀጠል ትግል ነው። ኢራን አንገታችን ላይ ልታስቀምጠው የምትፈልገውን ሚሳኤል ማለቴ ነው። ከጥቂት ቀናት በፊት በኮንግረስ ተገኝቼ ሶስት የሰይጣኖች ጥምረት ቅርንጫፍን ይፋ አድርጌ ነበር። ሐማስ፣ ሄዝቦላና ሁቲንን።
The Houthis and Hezbollah.
መካከለኛው ምስራቅ የጦርነት አፋፍ ላይ መሆኑን ለመረዳት ከእስራኤልና ከኢራን መግለጫ ባሻገር የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አደገኛ ውጥረት በቀጠናው ይታየኛል ማለታቸውን መገንዘብ ያሻል። ነገሮች መልካቸውን ለውጠዋል። ሐማስ ሚሳኤል በቀጥታ ሀኒህን መቷቸዋል። የሐማስ አስተዳደርም ከባድ ፈተና ውስጥ ነው ብለዋል። ታዲያ እስራኤል የሊባኖሱን ሄዝቦላህን ቁልፍ መሪ ፉአድ ሹክር መግደሏ ከተረጋገጠ በኋላ ሀኒህም እንዲሁ መገደላቸው የተባበረ ክንድ እስራኤል ላይ ሊዘምት እንደሚችል ይገመታል። የመንግስታቱ ድርጅት የጸጥታው ምክር ቤት የሀኒህ ግድያ በመካከለኛው ምስራቅ ሙሉ ጦርነት እንዳይቀሰቅስ ስጋት አለኝ ብሏል። እስራኤል ሁሉንም አካል ወደ ጦርነት ጎትታ እያስገባች ነው ተብሏል። የጸጥታው ምክር ቤት UNSC የእስማኤል ሀኒህን ግድያ አውግዟል። መካከለኛው ምስራቅን በዲፕሎማሲያዊ ጥረት እናድነው የሚል ጥሪም አቅርበዋል። በምክር ቤቱ የፍልስጤም ተወካይ ዓለም አቀፉ ማህበረሰብ እስራኤልን አደብ ያስገዛት የሚል ጥሪ አቅርበዋል። ቀጠናውን ወደ ገደል እየከተተችው ነው፣ ሁሉን ነገር ማቆም አለባት ባይ ናቸው። በጸጥታው ምክር ቤት ጉባኤ ላይ ቻይና፣ ሩሲያና አልጄሪያ የሀኒያን ግድያ ያወገዙ ሲሆን አሜሪካ፣ ብሪታንያና ፈረንሳይ ደግሞ ኢራን ድጋፍ እያደረገች ቀጠናውን እያመሰች ነው ብለዋታል። ጃፓን በበኩሏ ጦርነት ቀጠናው ላይ ያሰጋኛል ባይ ናት። ለዚህም ነው ሀያላኑ በመካከለኛው ምስራቅ እስራኤልን በመደገፍና ኢራንን ባለመደገፍ ጎራ ውስጥ ገብተዋል የሚባለው።
ግጭትና ሽብር የእስራኤል ብቸኛና ዋነኛ መግባቢያዋ ነው። ዓለም አቀፍ ሕግ፣ የሰው ሕይወት፣ ዲፕሎማሲ፣ ሽምግልና በእስራኤል ቤት አይከበሩም። ለእስራኤል ቀይ መስመር ብሎ ነገር የለም። የማይጣስ ሕግ፣ የማይረገጥ መርህ የለም።
በመንግስታቱ ድርጅት የኢራን አምባሳደር አሚር ሰይድ ኢራቫኒ ኢራን በቻለችው ልክ ለመታገስ ሞክራለች፣ በሀኒዬ ግድያ ግን መብቷን የምታስከብርበት መንገድ የተለየ ሊሆን ይችላል የሚል ፍንጭ ሰጥተዋል። ዓለም እስራኤልን ትቅጣልን ብለዋል።
Responsibility of the United States as a strategic
አሜሪካ የእስራኤል ስትራቴጂክ አጋር፣ ዋነኛ የእስራኤል አገዛዝ ደጋፊ በቀጠናው በመሆኗ በዚህ አስቀያሚ ወንጀል ውስጥ ኃላፊነቷ በቀላሉ የሚታይ አይሆንም። ይህ ተግባር ያለ አሜሪካ ፈቃድና የደህንነት መረጃ ፈጽሞ አይሆንም።
Support of the US.
ይህ አይነት የሽብር ድርጊት የእስራኤል የረዥም ጊዜ አካሄዶ ነው የሚል ሀሳብም ሰንዝረዋል። አሜሪካና የእስራኤል ጦረኛ መሪዎች ይህን ያደርጋሉ በሚልም ወቅሰዋል። ተወካዩ ጥቃቱ ያለ አሜሪካ ፈቃድና መረጃ በእስራኤል ብቻ አይሆንም የኢራቫኒ ሀሳብ ነው። እስራኤልም ኢራን ለምታደርገው የሽብር እንቅስቃሴ ሁሉ ምክር ቤቱ ማዕቀብ ይጣልባት ባይ ናት። የሂዝቦላው ሹኩር በቤሩት፣ የሐማሱ ሀኔ በቴህራን ከተገደሉ በኋላ በጋዛ ሃን ዩኑስ መሐመድ ዳይፍን ዛሬ እስራኤል በሰኔው ጥቃት መግደሏን ማረጋገጧ ውጥረቶች ማባሪያ እንደሌላቸው አመላካች ሆነዋል። የዳይፍን ግድያ በተመለከተ ሐማስ እስካሁን ያለው ነገር የለም። ዳይፍ የኢዜድን አልቃሳም ብርጌድ መሪ ነበሩ። በጋዛው ጦርነትም ሚናቸው የዋዛ አልነበረም ተብሏል። መሐመድ ዳይፍ በሃን ዩኑስ በ1965 የስደተኞች መጠለያ ተወለዱ። በመጀመሪያው የፍልስጤማውያን አመፅ ኢንቲፋዳ ተሳተፉ። ፊዚክስ፣ ኬሚስትሪና ባዮሎጂ አጠኑ። ከቃሳም ብርጌድ መስራች አንዱ ሆኑ። በመስከረም 26ቱ አላቅሳ Flood ዘመቻ ቁልፍ ተዋናይ ሆኑ በሚል እስራኤል ስትፈልጋቸው ነበር። እስራኤል ከመስከረም አንስቶ በፍልስጤም፣ በሊባኖስ፣ በግብጽ፣ በየመን፣ ሶሪያ፣ ዮርዳኖስ፣ ኢራንና ኢራቅ በጥቅሉ በስምንት ሀገራት ላይ ጥቃት ሰንዝራለች። ይህ ሁሉ ግምት ውስጥ ሲገባ ዛሬ ከኢራን ጋር ሲዳመር መካከለኛው ምስራቅ ወደማያባራ ጦርነት ሊገባ የሚችልበት አጋጣሚ እንዳለ አመላካች ሆኗል።